Asalaamu alaikum warahmatullaahi wabarakaatu. Obboleeyyan tiyya kabajamoo fi jaallatamoo lammiiwwan keenya Oromoo bakka jirtanitti sagalee keenya share share nu godhaa isiniin jenna. Bakki itti argamnu mana hidhaa Xariiqu Alkarjii keessatti maanguddoonni keenya dhibeedhaan nu harkatti dararamutti jiru. Namni dhufeetiin imbaasiin dhufee nu gaafatus hin jiru. Rakkina guddaatu nu qunnameetiin jira. Dafaa gara qaamni ilaallatutti nu iyyadhaa, daddafaa nu dhaqqabaa isiniin jenna obboleeyyan keenya. Nuti asitti nama sagalee nu ta'uu fi nama rakkina dhibamaa keenya nu yaaluu hin qabnu. Mana hidhaa nuti keessa jiru kana keessatti maanguddoo keenya kan hanga umrii gurguddaa as keessa dararamu jiru. Sheekotootiin keenyas as keessa salphachuu jiru. Ijoolleen teenya waggaa 18tti as keessatti dararamutti jira. Ammas namoota dhukkuba sammuu qabutu as keessa jira.
ጊዜ ዳኛ ፈረደ። ያኔ ትዝ ይለኛል 2013 መጨረሻ አካባቢ፣ 2014 መግቢያ አካባቢ ሳውዲ እንደ ዘንድሮም ነበር የጠገበችው። ያኔ እኔ እዛ ነበርኩኝ። ኢትዮጵያውያንን ጠርጋ ለቃቅማ ቤት እየሰበረች እስር ቤት አጉራ ነበረ። በዛን ጊዜ በዛ በጨለማው ዘመን የውጭ ጉዳይ ሚኒስቴር የነበረው ዶክተር ቴድሮስ አድሃኖም ነበረ። የአፍሪካ ህብረት አካባቢ የሆነ መድረክ ላይ እንዲህ የሚል መልእክት አስተላለፈ ለሳውዲያውያን። ያኔ በችግራችሁ ጊዜ ብቸኛው መጠለያችሁ እኛ ሀበሾች ነበርን። ዛሬ ልጆቻችን ወንጀለኞች አይደሉም። እናንተ ጋር ኑሯቸውን ለማሻሻል መጥተው ነበረ። አንፈልግም ካላችሁ ግን አታንከራቷቸው፣ ሀገር አላቸው፣ ወደ ሀገራቸው እንመልሳቸዋለን አለ። እንዳለውም 15 ቀን የለበስነው ልብስ ራሱ አልቆሸሸም። በ15 ቀን ውስጥ በቀን አራት ጊዜ አምስት ጊዜ በረራ እየተደረገ፣ ብታምኑ ባታምኑ የዛኔ የተመለሳችሁ ሰዎች ታውቁታላችሁ። ከሳውዲ በ15 ቀን ውስጥ ከሳውዲ ጥርግ አድርጎ ወደ ኢትዮጵያ አስገባል። ይህንን ያነሳሁት የዛሬው መንግስታችሁ ዝምታና ቸልታ አስገርሞኝ ነው። ያኔ ይሄ እውነት አልታየኝም ነበረ። እቺ ጥሩ ነገር ይሄ የወያኔ ኢህአዲግ እቺ ጥሩ ነገር አልታየችም ነበረ። ምክንያቱም በኢህአዲግ ጥላቻ ብጄ ስለነበረ ኢትዮጵያ ራሱ አትመቸኝም ነበረ። ከዛ ጭንቅ አስወጥቶ አገር ቤት ካስገባኝ በኋላ አንድ ቀን አላደርኩም ኢትዮጵያ። መልሼ ከዛው በዛው በአዲስ አበባ አድርጌ ነው ወደ ሱዳን የወጣሁት 2014 ማለት ነው። አንድ ቀን ከኤርፖርት ወረድኩ። ከኤርፖርት እንደወረድኩ ወደ ሱዳን ነው የመጣሁት። አስቡት። ይህንን ያነሳሁት ለምንድን ነው? ዛሬ ኢትዮጵያውያን ሳውዲ አረቢያ ላይ ይህን ሁሉ መከራ መዓት እየወረደባቸው መንግስታቸው ዝም ብሏል። አንዳንድ የመንግስት ደጋፊዎች ደግሞ ለፍትህ ሳውዲ ለሚሰቃዩ ይላሉ። ወደ ማን ነው የምትጮሁት? ለማን ነው የምትጠይቁት? የምትደግፉት እሽኮኮ ያላችሁት መንግስታችሁ ነው ችላ ያላቸው። የማስገባትም ወደ ሀገር ቤት የመመለስም ግዴታ የነበረበት እሱ ነው። እሱኑ እየደገፋችሁ ማን ላይ ነው የምትጮሁት? እኔ በጣም የሚገርመኝ ደግሞ ታጠቅ የሚባል ሰው ነው። ስደተኞች እስር ቤት ምናምን ሳውዲ ያሉ ስቃይ ምናምን ይላል። በዚህ ጋር ደግሞ አብይን support ሲያደርግ እንደሱ አይነት ሰው የለም። ሰበር ዜና ይዤላችሁ መጥቻለሁ። ቢዋጥላችሁም ባይዋጥላችሁም ሳውዲ እስር ቤት የሚሰቃዩ ወንድሞቻችን አገር ቤት ለማስገባት ልኡክ ተልኮ ነበረ። ባለፈው የሃይማኖት አባቶችና ዲፕሎማቶች ምናምን ምናምን ተልኮ ነበረ። በዛ ከሳውዲ መንግስት ጋር ሲደረግ በነበረው ንግግር የሳውዲ መንግስት ያቀረበው መስፈርት ሁሉም ህገወጥ ሳውዲ ውስጥ የሚኖሩ ህገወጥ ሰዎች አስወጣለው ነው። የኢትዮጵያ መንግስት ደግሞ ያቀረበው ምንድን ነው? ሁሉንም አስወጣ፣ ግን ከገቡ በኋላ አብዛኞቹ ስደተኞች በሰሜን ኢትዮጵያ የሰሜን ኢትዮጵያ ሰዎች ስለሆኑ ከገቡ በኋላ ንብረታቸው ስለወደመ ከገቡ በኋላ መቋቋሚያ የሚሆን ገንዘብ ስጠኝ፣ ከገቡ በኋላ ሊያቋቁማቸው ለሳውዲ መንግስት ገንዘብ ስጠኝ። የሳውዲ መንግስት በዚህ ምላሽ አልሰጠም። አሁን ባሉበት ስቃይ ላይ እንዲቀጥሉ ያደረገው የኢትዮጵያ መንግስት ነው። ገንዘብ ስጠኝና ይገባሉ ነው።
ገንዘቡን አሁን ቢሰጠው ወደ ሀገር ቤት ለገቡ ስደተኞች ሊያከፋፍል ነው፣ ሊያደራጃቸው ነው። ሁለተኛ ነጥብ ትልቁ ውሸት ደግሞ ምንድን ነው? አብዛኞቹ የሰሜን ኢትዮጵያ ልጆች ናቸው ይላል። የደቡብ ኢትዮጵያ ልጆች ናቸው እንደሚበዙት። አፈር ነው የደቡብ ኢትዮጵያ ልጅ። የሰሜን ኢትዮጵያ ልጅ ቢሉ እንኳን የሰሜን ኢትዮጵያ ልጅ የትኛው የሰሜን ኢትዮጵያን ልጅ ሊያደራጀ ነው? ትግሬዎቹን ወይስ አማራዎቹን? እየተሰቃየ ያለው ግን እውነቱ ሁሉም ኢትዮጵያዊ ነው። የበለጠ የሚሰቃየው ግን የደቡብ ኢትዮጵያዊ ነው። በተለይ የኦሮሞ ቁጥር የትየለሌ ነው፣ የትየለሌ ነው። ያቀረበው መስፈርት ግን ገንዘብ ስጡኝ፣ ከገቡ በኋላ የሚቋቋሙበት ገንዘቡ ይቅር፣ ባታቋቁማቸው ወደ ሀገር ቤት አስገባቸው። ለዚህም እኮ ነው የባለፈው የጨለማ ዘመን የመንግስት የምትሉት ያለ አንዳች መስፈርት፣ እኔ በነበርኩበት ህይወት ላይ ያለ አንዳች መስፈርት በ15 ቀን ውስጥ ሩብ ሚሊዮን 250,000 የሚጠጋ ስደተኛ ያለ አንዳች ማንገራገር ጠርጎ አስገብቶን፣ እንደውም የመሳፈሪያ ብሎ አንዳንድ ሺህ ብር ሰጥቶን መቶ መቶ የአባይ ግድብ ቆረጠብን። ራሱ ሰጥቶ ራሱ ቆረጠብን። ይው የመሳፈሪያ አንዳንድ ሺህ ብር ሰጠን። ከዛ አንዳንድ ሺህ ብር ላይ ትኬት እየሰጠ ደረሰኝ እየሰጠ መቶ መቶ ብር ደግሞ ለአባይ ግድብ ብሎ ቆረጠብን። አሁንም አታሽቃብጡ። አሁን ታጠቅ የሆነ ቆንጽላ ምናምን ድስባሴ ብስባሴ የሚል ማስታወቂያ ለጥፏል። ያቺ ማስታወቂያ ለታሰረው ለሚሰቃየው ምን ትጠቅመዋለች? ታጠቅ የሚባል ሰውና ሌሎችም የብልጽግና አክቲቪስቶች አደንዛዥ እጾች ናቸው። የታሰረውን ማውጣት እንጂ ገና ያልታሰረው ገና ስቃይ ላይ ያሌለው ድስባሴ ያወጣ አላወጣ፣ መጀመሪያ የታሰረውን ማስገባት።